ኢትዮጵያ ችግሮቿን ማለፍ የምትችል ሀገር ስለመሆኗ በቤንሻንጉል ጉሙዝ ክልል እየታየ ያለው ሰላም ማሳያ ነው ሲሉ የክልሉ ርዕሰ መስተዳደር አሻድሊ ሀሰን ተናገሩ። በኢትዮጵያ ፕሬስ ድርጅት አዘጋጅነት የሚካሄደው ስለ ኢትዮጵያ የተሰኘ የፓናል ውይይት ኢትዮጵያ እያሸነፈች ትሻገራለች በሚል መሪ መልእክት በግልገል በለስ ከተማ ተካሂዷል። በመድረኩ የየክልሎች ከፍተኛ የስራ ኃላፊዎችና ተጋባዥ እንግዶች ተሳትፈዋል። ጻድቁ አላምረው።
በኢትዮጵያ ፕሬስ ድርጅት አዘጋጅነት በኢትዮጵያ የተለያዩ አካባቢዎች የሚካሄደው ስለ ኢትዮጵያ የተሰኘ የፓናል ውይይት 12ኛ መርሃ ግብር በግልገል በለስ ከተማ ተካሂዷል። ኢትዮጵያ እያሸነፈች ትሻገራለች በሚል መሪ መልእክት በተካሄደው በዚህ ዝግጅት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን፣ የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ግዛቸው ሙሉነህና ሌሎችም ተጋባዥ እንግዶች በፓናል ውይይትና ፎቶግራፍ አውደ ርዕዩ ተሳትፈዋል። ውይይቱን የመሩት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ኢትዮጵያ ችግሮችን ተቋቁማ የምታልፍ ሀገር ስለመሆኗ የቤንሻንጉል ጉሙዝ ክልል ማሳያ ነው ብለዋል። በተለይም ክልሉ የታላቁ የኢትዮጵያ ህዳሴ ግድብ መገኛ ከመሆኑ ጋር ተያይዞ ስራውን ለማስተጓጎል የታሰበው ሴራ ከሽፎ በስኬት ተሻግረነዋል ነው ያሉት።
ኢትዮጵያ እያሸነፈች ትሻገራለች የሚባለው በሀሳብ ደረጃ ወይም በንግግር ደረጃ ሳይሆን በተጨባጭ መተከል አካባቢ ወይ ደግሞ በዚህ ክልል ላይ ሲገጥሙን የነበሩ ፈተናዎች እንሻገራለን የሚል እሳቤ አልነበረም። ብዙ ፈተናዎች፣ ብዙ ተላላኪዎች ተቀጥረው እዚህ አካባቢ ያለውን ታላቁ ህዳሴ ግድብም ለማስተጓጎል፣ ሁለተኛ ኢትዮጵያን ለማፍረስ ጥረት ከሚያደርጉ አካላትና ቡድኖች ጋር አብሮ ኢትዮጵያን ለመበታተን ተልዕኮ የተሰጣቸው አካላት በዚህ አካባቢ ሲረብሹን እንደነበረ ይታወቃል። ይሁንና ጀግናው የመከላከያ ሰራዊታችን፣ የፌዴራል መንግስት፣ የሚመለከታቸውን የአጎራባችና አጠቃላይን የክልሉ መንግስት ባደረገው ጥረት በክልሉ አንጻራዊ ሰላም የሰፈነበትና ይሄ ጉዳይ ዝም ብሎ በአንድ ጀንበር ወይ ደግሞ በአንድ አካባቢ ብቻ በተሰራው ስራ መላ ኢትዮጵያውያን ተሳትፎበት የተገኘ ድል ነው። ስለዚህ ይሄ ድል የኢትዮጵያ አሸናፊነት የሚያበስሩ አንዱ ማሳያ ተደርጎ ሊወሰድ የሚችለው ቤኒሻንጉል ጉሙዝ ክልል እዚህ አካባቢ የነበረው ነው።
በፓናል ውይይቱ ሁለት የመነሻ ጽሑፎች ቀርበዋል። የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በኢትዮጵያ ስላለው የውሃ ሀብትና የታላቁ የኢትዮጵያ ህዳሴ ግድብ ፈተናዎችና ስኬቶች ዙሪያ ገለጻ አድርገዋል። ኢትዮጵያ ያላትን ሀብት የመጠቀም የምርጫ ሳይሆን የህልውና ጉዳይ ነው ያሉት።
የሀገራችን 70% የውሃ እምቅ ሀብት ያለው በአባይ ወይም ናይል ተፋሰስ በምንለው ነው። ከሀገራችን ውስጥ ውሃ የምናቀርበው የታዳሽ ኃይል 67% ከዚህ ተፋሰስ ነው። ይህን ተፈጥሮ ያደለንን ሀብት ተጠቅመን ከድህነት መውጣት እንደማስበው የምርጫ ጉዳይም አይደለም፣ የመኖር ወይንም ያለመኖር ነው። ወደ 86.3% በላይ አፈጻጸሙ ደርሰዋል። ከዚህ ፕሮጀክት የምንማረው ምንድነው? አንድ፣ ኢትዮጵያ አቅም አላት። ኢትዮጵያ አቅም አላት። ችግሮችን ተቋቁማ የመሻገር አቅም አላት። እንግዲህ ይሄን አቅም ደግሞ እያንዳንዳችን ተባብረን ማጎልበት አለብን።
ሁለተኛውን የውይይት መነሻ ጽሑፍ ያቀረቡት ፕሮፌሰር ያዕቆብ አርሳኖ ሀገራዊ ማንነትና ምንነት፣ ሀገራዊ አንድነት፣ ሀገራዊ ሰላም፣ ሀገራዊ ልማት፣ ሀገራዊ ዘላቂነትና የኢትዮጵያ ዘመናዊነትና ህገ መንግስታዊነት በሚሉ ሀሳቦች ዙሪያ አተኩረዋል።
ኢትዮጵያ ጥንታዊት ሀገር ነች። ጥንታዊት ሀገር ብቻ ሳይሆን ጥንታዊት መንግስትነት ነች። ኢትዮጵያ ልትፈርስ የምትችል ሀገር አይደለችም። ብዙዎቹ ኢትዮጵያን ለማፍረስ አስበው ሰርተው ራሳቸው ፈርሰዋል። ያለን እድልና ምርጫ ኢትዮጵያን የማፍረስ ሳይሆን የኢትዮጵያን የመገንባት፣ ኢትዮጵያን የማስተካከል፣ ኢትዮጵያን የማልማት፣ የማበልጸግ እድል ነው ያለን። ይህን እድል በእኛ ዘመን ካልተጠቀምን ሲቆጨን ይኖራል። ደግሞም መጥፎ ታሪክ ለልጅ ልጆቻችን እናስተላልፋለን። ይህን ጥንቃቄ ማድረግ ያስፈልጋል።
ሰላም ያለ አንድነት፣ አንድነት ያለ ሰላም የማይታሰቡ ናቸው ያሉት ፕሮፌሰር ያዕቆብ አርሳኖ መልካም አስተዳደርን በማስፈን ሀገራዊ ዘላቂነትን ማረጋገጥ ይቻላል ብለዋል።
ሰላም ፈልገን አንድነትን የምንጠራጠር ከሆነ፣ ሰላም ፈልገን አንድነትን የምንሸራርፍ ከሆነ ሰላሙ ዘላቂም ሊሆን አይችልም፣ የሚጨበጥም ሊሆን አይችልም። ሰላምን ስንፈልግ መልካም አስተዳደርንም ማስፈን አለብን። ስለዚህ መልካም አስተዳደር ለሰላም ዋስትና ነው። የሕግ በላይነት ለሰላም አንዱ ምሰሶ ነው። ይህንን ምንጊዜም ቢሆን መርሳት አንችልም። የዜጎች ነጻነት የተከበረበት ሀገር ሲሆን ሀገራዊ ዘላቂነት ይኖረናል።
የውይይቱ ተሳታፊዎች መነሻ ጽሑፎችን መሰረት አድርገው የተለያዩ ጥያቄዎችን በማንሳት ስለ ኢትዮጵያዊነት፣ ስለ ሰላም፣ ስለ ሀገራዊ አንድነትና ልማት በስፋት ውይይት አድርገዋል።